ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የመንግስት ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናገሩ። ጥቃቶቹ ሰኞ ሰኔ 17 እና ረቡዕ ሰኔ 19 2016 ዓ.ም መፈጸማቸው የተነገረ ሲሆን በጥቃቶቹም ከ27 በላይ ንጹሐን ሰዎች መገደላቸው ተነግሯል። በሰሜን ሸዋ ዞን ጣርማበር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውንና አራት የሚሆኑ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። በከተማዋ አጋምበር መገንጠያ በተባለ ሰፈር ጥቃቱ 11 ሰዓት ተኩል አካባቢ እንደተፈጸመ ለቢቢሲ የተናገሩ አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ ሩምታ ጀመሩ ያሉት የዓይን እማኙ እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸው ተነግሯል። በዋግምራ ያለው የድርቅ ሁኔታ በዚሁ የሚቀጥል ከሆነ ለመቆጣጠር አዳጋች ሊሆን ይችላል ተባለ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ያለው የድርቅ ሁኔታ አሳሳቢ ደረጃ ላይ እንዳይደርስ የሁሉንም እገዛ ያስፈልጋል ሲል የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል። ዘገባው ያነጋገራቸው የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ምህረት መላኩ በዞኑ ከ425 ሺህ በላይ ዜጎች ሰብአዊ እርዳታ የሚሹ መሆናቸውን ገልጸው 791 ሺህ የሚሆኑ እንስሳት ደግሞ ለድርቅ ተጋላጭ እንደሆኑ በጥናት ማረጋገጥ ተችሏልም ነው የሚሉት። በዞኑ ባለው የአቅርቦት ውስንነት ምክንያት ለማህበረሰቡ የሰብአዊ ድጋፍ ተደራሽ ማድረግ አዳጋች ሆኗል ያሉት አቶ ምህረት 171 ሺህ የሚሆኑ እንስሳቶችን ከድርቁ ለማዳን ጥረት እየተደረገ ነውም ብለዋል። አያይዘው በአካባቢው የሚንቀሳቀሱ ግብረሰናይ ድርጅቶች በመኖና በክትባት ደረጃ እንስሳቶቹን ለማከም ሙከራ የተደረገ ቢሆንም አቅርቦቱና የእንስሳቱ ቁጥር ተመጣጣኝ ባለመሆኑ ምክንያት 14 ሺህ ገደማ የሚሆኑ እንስሳት እንደሞቱ ተናግረዋል። አሁን ያለው የድርቅ ሁኔታ በዚሁ መልክ የሚቀጥል ከሆነ ካለፉት ጊዜያት በባሰ መልኩ አሳሳቢ ይሆናል የሚሉት ኃላፊው ለዚህም ከመንግስት አካላት ብሎም ከግብረሰናይ ድርጅቶች በኩል ድጋፍ እንዲደረግ ጥሪ ቀርቧል። ወደ ውጭ ዜና ስናልፍ ለ2024 ፕሬዝዳንታዊ ምርጫ የሚፎካከሩት ጆ ባይደን እና ዶናልድ ትራምፕ ትናንት ምሽት የመጀመሪያውን የፊት ለፊት ክርክራቸውን አድርገዋል። የሩሲያ ዩክሬን ጦርነት ጉዳይን ጨምሮ ሌሎች ዓለም አቀፋዊ ጉዳዮችን በቃኘው ክርክራቸው ላይ የሪፐብሊካኑ ተወካይ ዶናልድ ትራምፕ የበላይነት የያዙበት ነው ተብሏል። በክርክሩ ወቅትም ዶናልድ ትራምፕ አሜሪካ ትክክለኛና በፑቲን የሚከበር ፕሬዝዳንት ቢኖራት ኖሮ ሩሲያ ዩክሬንን አትወርም ነበር ሲሉም ተደምጠዋል። ባይደን በበኩላቸው ቀጥል፣ ፑቲን ዩክሬንን ይቆጣጠርና ከዚያ ወደ ፖላንድና ሌሎች ቦታዎች ይሸጋገር፣ ያኔ ምን እንደሚሆን ትመለከታለህ ብለዋል። ትራምፕ ቀበል አድርገው ስለምን እንደሚያወራ እንኳን አያውቅም ሲሉ ባይደንን ወርፈዋል። በባይደንና ትራምፕ ክርክር ላይ ጥያቄ የቀረበላቸው የሩሲያው ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ የአሜሪካን ምርጫ የአሜሪካ የውስጥ ጉዳይ አድርጋ ትመለከታለችም ብለዋል። ዲሚትሪ ፔስኮቭ የፕሬዝዳንት ባይደን እና ዶናልድ ትራምፕን የመጀመሪያ ክርክር ባቀለለ ንግግራቸው ክርክሩ ሩሲያ ቅድሚያ የምትሰጠው ጉዳይ አይደለም ሲሉም ተናግረዋል። ፕሬዝዳንት ፑቲን ክርክሩን ተመልክተው ይሆን በሚል ለቀረበላቸው ጥያቄም ፕሬዝዳንት ፑቲን alarm ሞልተው በሌሊት ከእንቅልፋቸው ተነስተው የአሜሪካን ክርክር ይመለከታሉ ማለት ዘበት ነው ሲሉ መልስ ሰጥተዋል። ፕሬዝዳንት ቭላዲሚር ፑቲን በጆ ባይደን እና በዶናልድ ትራምፕ መካከል የተደረገውን የአሜሪካ ፕሬዝዳንታዊ ክርክር ለመከታተል እኩለ ሌሊት ላይ ከእንቅልፋቸው አልተነሱም ሲሉ ተናግረዋል። ዲሚትሪ ፔስኮቭ አክለውም ሀገራችን ወሳኝ የሆኑ ብዙ ጠቃሚ ጉዳዮች አሉን። ፕሬዝዳንት ፑቲን እያስተናገዱ ያሉት እነዚህን ጉዳዮች ነው። በአሜሪካ የሚደረጉ ክርክሮች የእኛ ዋና ጉዳዮችም አይደለም ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዚህ ቀደም ከሪፐብሊካኑ ዶናልድ ትራምፕ ይልቅ ዴሞክራቱን ጆ ባይደን እንደሚመርጡ መናገራቸው ይታወሳል። ፕሬዝዳንቱ ከባይደን እና ከትራምፕ ለእኛ የተሻለው የቱ ነው በሚል ለቀረበላቸው ጥያቄ ያለምንም ማመንታት የካበተ ልምድ ያለው ጆ ባይደን ይሻላል የሚል ምላሽም ነበር የሰጡት። የየመኑ ሀውቲ ቡድን በአረቢያን ባህር ኤምኤስሲ ሳራቪ የተሰኘች መርከብን መትቼበታለሁ ያለውን አዲስ ባሊስቲክ ሚሳይል የሚያሳይ ቪዲዮ ለቋል። ሚሳኤሉ የላይቤሪያ ሰንደቅ የምታውለበልብና ከእስራኤል ጋር ግንኙነት ያላትን መርከብ ኢላማውን ጠብቆ መምታቱን ነው የቡድኑ ቃል አቀባይ ያህያ ሱሪ የተናገሩት።
የቀይ ባህርና የኤደን ባህረ ሰላጤ የጋራ የማሪታይም መረጃ ማዕከል ግን መርከቧ ኢላማ ተደርጋ እንደነበር በመጥቀስ የሚሳኤል ጥቃት ግን አልተፈጸመባትም ብሏል። በመጨረሻም በኦክላሆማ ትምህርት ቤቶች መጽሐፍ ቅዱስን በአስቸኳይ ማስተማር እንዲጀምሩ ታዘዙ። የኦክላሆማ ትምህርት ቢሮ በግዛቱ ውስጥ ያሉ የሕዝብ ትምህርት ቤቶች መጽሐፍ ቅዱስን በትምህርት ስርዓታቸው በአስቸኳይ እንዲያካትቱ ማዘዙ ተሰማ። የግዛቱ የትምህርት የበላይ ተቆጣጣሪ የሆኑት ሪፐብሊካኑ ሪያን ዋልተርስ የተላከው መመሪያ አፋጣኝና ጥብቅ ተፈጻሚነትን የሚፈልግ አስገዳጅ ደንብ ነው ብለዋል። መመሪያው ከ11 እስከ 18 ዕድሜ ባላቸው በሁሉም የሕዝብ ትምህርት ቤት ተማሪዎች ላይ ተፈጻሚ ይሆናል። ይህ መመሪያ የወጣው የሉዊዚያና ገዥ በግዛቱ ውስጥ ባሉ በሁሉም የሕዝብ ትምህርት ቤቶች አስርቱን ትእዛዛት ግድግዳ ላይ እንዲለጥፉ የሚያዝ ሕግ ከፈረሙ ከአንድ ሳምንት በኋላ ነው። ዋልተርስ ሐሙስ ዕለት በሰጡት መግለጫ መጽሐፍ ቅዱስ ታሪካዊና ባህላዊ መሰረት ነው ሲሉም ገልጸውታል። ያለ መጽሐፍ ቅዱስ መሰረታዊ እውቀት የኦክላሆማ ተማሪዎች የአገራችንን መሰረት በትክክል መረዳት አይችሉም በማለት በግዛቱ የመጽሐፍ ቅዱስ ትምህርት መሰጠት ያለበትን ምክንያት ገልጸዋል። የቀድሞ የሕዝብ ትምህርት ቤት የታሪክ መምህር ዋልተርስ በ2022 የነቃ ርዕዮተ ዓለምን መዋጋት በሚል የምርጫ ዘመቻ ካደረጉና አክራሪ ግራ ዘመሞችን ከኦክላሆማ የትምህርት ስርዓት ለማስወገድ ቃል ገብተው ተመርጠዋል።
ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።